የፈለገችውን ያህል ታጥፋ፣ ግን እንደ መንግስት እንደ ህግ አካል እንጂ እንዴት ትመታል? አሁን ነገ ደግሞ ይኸው six pack ለምንድን ነው ያላስተላለፋችሁት? ይሄን ቀረጻው እሺ ተቀረጸ፣ ውድድሩ ተላለፈ። ሰላም ውድ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ?
አንቺ ልጅ፣ አንቺ ልጅ ደህና ነሽ?
ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁኝ። በዚህ ቪዲዮ ላይም ሰብሰብ ያረኳቸው ቪዲዮዎች አሉ። እንደተለመደው እነሱን እያየን አብረን react እናደርጋለን። ያላችሁን አስተያየት ሀሳባችሁን ምናምን comment ላይ ጻፉልን። ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛ በየቀኑ አዳዲስ እና አነጋጋሪ ወቅታዊ የሆኑ ቪዲዮዎችን በዚህ ቻናል ማግኘት ትችላላችሁ። ወደ ዛሬው ቪዲዮ ምን ሆና ነው? ቆይ ምን አድርጋ ነው ይሄን ያህል?
Sirreessi akka qara xaqallallattee xaqallala.
Akkuma duraatti.
Shaarbi isaanii illee itti kenni. Akka isii itti fooqaattu Yesuus.
Baraka wayii taate.
Itti xaqallaltu haa xaqallaltu. Akka duraatti.
እዚህ ጋር ግን ማለት ነው ልጅቱ የቱንም አይነት ያህል ጥፋት ይኑርባት የፈለገችውን ያህል ታጥፋ፣ ግን እንደ መንግስት እንደ ህግ አካል እንደ ተማረ ሰው እንደ ህግ አካል የሚለውን ነገር ተው፣ እንደ ተማረ ሰው ወደ ህግ ነው መውሰድ ያለ እንጂ እንዴት ትመታል? በዛ ላይ የሚያስጠላ ጅዶ ማለት አንተም አብረህ እንደሷ በህግ መዳኘት አለብህ። በቃ አለበት የምትሉ ሰዎች comment ላይ ጻፉ።
እኔና እናንተ የዘመኑ ትውልድ የሃይማኖት ጽንፍ ይዘን እርስ በርስ ስንጠላላ ስንሰዳደብ እኛም በልጦ የተገኙ የሃይማኖት አባቶች ሼህ ሐሰን ይመር ይባላሉ። ከአያቶቻቸው የተረከቧትን ወይብላ ማርያም የተሰኘችን ቤተክርስቲያን እድሜ ዘመናቸውን ሲጠብቋት ነው የኖሩት። በህልፈተ ህይወታቸውም ለልጃቸው ለመሐመድ ሐሰን ቤተክርስቲያኗን አደራ ብለው ነው ያለፉት። ቆሞስ አባ አክሊለ ማርያም እኚህ አባት ቤተክርስቲያንን አስገንብተው ከጨረሱ በኋላ ነበር ወንድሞቻቸውን የተመለከቱት። በአካባቢው ላይ የመስጂድ እጥረት እንዳለ ተመልክተው አካባቢው ላይ ማሰባሰቢያን መጠየቅ የጀመሩት። በአጭር ጊዜ ውስጥ የእስልምና እምነት ተከታዮች 270 ሺህ ብር ገደማ መዋጮ ያደረጉላቸው ሲሆን በሐረር የሚገኘውን የቢላልን መስጂድ እየደገፉ ነው። ፍትህና ሀቅ ወዳለባት ወደ ሀበሻ ምድር ሂዱ።
ሰሞኑን የተፈጠረውን ነገር ታስታውሳላችሁ፣ ሰምታችኋል። በተለያዩ social media ዎች በዜና አልሰማችሁም፣ of course አልተዘገበም። የሆነ ሚዲያ ብቻ አንድ ሚዲያ ዘግቦታል እንጂ ግን በተለያዩ social media ዎች ሰሞኑን የተፈጠረውን ነገር እያያችሁ ነው። እሱን እያያችሁ እናንተ ተምረናል ብላችሁ የምታስቡ ሰዎች እንደዚህ አይነት ስህተት እየሰራችሁ አሁን ሰሞኑን የተፈጠረውን ነገር ታውቃላችሁ፣ ምን እንደተካሄደ እንደሆነ still ነገሩ እንዳልበረደ ታውቃላችሁ። ግን ፍቅሩ ይሻለናል፣ ማን ሰላሙ ይሻለናል። እንደ መሪ ጤናማ ስብዕና ያለው አቋሙም ምናምን ምናምን ምናምን። ከዛ ቪዲዮ አለቀ። እዛ ሰው ሌላ ስንትና ስንት ታሪክ ውስጥ ገብቶ ይፋጃል። ኑሮ ተወዶ ጣራ ነክቷል። አንተ እዛ pull up ትሰራለህ ማለት አሁን ነገ ደግሞ ይኸው six pack ምናምን እያልክ ደግሞ ይኸው triceps biceps እያልክ ና ይሄን የቀረ እኮ ማለት ጸጥ አልክ። በነገሮች ኑሮ ተወደደ ጸጥ አልክ። ብጥብጥ ተነሳ፣ ሰው በሰላም ወጥቶ መግባት አልቻለም፣ ጸጥ አልክ። ግን ምንድን ነው እዚህ ጋር?
አለቃ ጠሩኝ እንዴ?
አዎ መጣ። የተማሪዎቹን ነገር እያሰብኩበት ነበር።
በጣም ጥሩ።
ዩኒቨርሲቲ መደቧቸው ወይስ ሌሎቹ እንዲሰሩት ላድርግ?
ሁሉንም እኔ እሰራዋለሁ። በመጀመሪያ አንድ 7,000 ተማሪ እዚህ እንልካለን።
አረ አለቃ፣ ይሄ አማዞን ተራራ ነው። ደግሞ በዛ ላይ የታጠረ ተራራ ነው።
ህይወት እንዴት ውስብስብ እንደሆነች ሄደው ይማራሉ። ከፈለጉ ከተራራ ወደ ታች ሸርተቴ ይጫወታሉ። ከፈለጉ እርስ በርስ ይማማራሉ።
ለነገሩ እዚህም ሆነው ሙዝ በዳቦ ነው የበሉት። ይሄዱ ምን ያደርጋሉ?
እነዚህን ደግሞ እዚህ ብንመድባቸውስ? እነዚህ
ይሄ እኮ አለቃ ህንድ ውቅያኖስ እኮ ነው።
አየህ፣ ሀገራችን ዋና ተወዳዳሪ የላት። መጥተው ከሚመጡ እዚህ ሄደው ዋና ተምረው ቢመጡ አይሻልም?
እና አለቃ አዲስ አበባ ዩኒቨርሲቲ የሚገባ ሰው አላሰቡም?
ከስድስት ያቋረጡት ዘመዶች የት ሊገቡልን ነው አንተ?
ከስድስት አለቃ፣ ከስድስት።
ከስድስት መጽናናትን እንመኛለን ለ2014፣ ለ2013፣ ለ2012 12ኛ ክፍል ተማሪዎች መጽናናትን፣ ሌላ ምንም አንመኝም። የወደቃችሁ ውጤት ያልመጣላችሁ ሰዎች ጸሎታችሁን ፈጣሪ ሰምቷችኋል። በጊዜ ውሳኔያችሁን ወስናችኋል። ግን መጥቶላችሁ ግቢ የገባችሁ ሰዎች ወይ ፈጣሪ ጸሎታችሁን አልተቀበለውም፣ ወይ በደንብ አልጸለያችሁም፣ ወይ ደግሞ ቀናችሁ ደርሷል። ብቻ ሂዱና እስቲ የሚሆነውን አብረን እናያለን። ብዙ ጠንከር ጠንከር ያሉ ሀሳቦች በዙና እስቲ ደግሞ አሁን ፈታ እንበል።
ለምን ደግሞ እንደዚህ የምታስከፋ አንተ?
እንዴ እኔ መቼ አወኩ እንደከፋ?
እንደ እየከፋ አዎ፣ ይኸው ምላሱ ነው ያወጣው።
ሲያሳዝን ምላሱን አወጣ።
አዎ፣ ይኸው።
ወይኔ አይኑን ሊጨፍን ነው ደግሞ መሰለኝ።
አይ ግልጥ ጭፍን ግልጥ ጭፍን እንዲህ እንዲህ።
አይኑን ጨፈነ ደግሞ።
ወይኔ አይኑን ጨፈነ ሲያሳዝን። ውይ
አሁን ደግሞ እጁን ግንባሩ ላይ ጭንቅላቱን ይነካል።
ኧረ ወይኔ ሲያሳዝን። ወይኔ ወይኔ።
ጆሮውን ይነካል። ጆሮውን አፍንጫውን ደግሞ እንደዚህ ይዛታል።
ውይ ሲያሳዝን። ጆሮውን ነካ። ውይ አፍንጫውን ነካ። በጣም ያሳዝናል ይሄ ልጅ በቃ።
ያጨበጭባል ሁላ ያጨበጭባል እኮ።
ኧረ ውይ ሲያሳዝን።
ኧረ ማን ቀለዱበት።
በጣም
ምናምን ይላል። ይኸው ምላሱን በቃ ምላሱንማ ሲያሳዝን ብሎ ነው የሚወጣው። ይኸው አፍንጫውን መያዝ፣ ጆሮውን መንካት፣ ጆሮዎቹን
አፍንጫውን
ጭራሽ ወደ ፈን ተቀየረ ነገር።
በጣም የሚያሳዝን።
ማጨብጨብ ደግሞ ሌላ
ውይ ሲያሳዝን።
አጨባጭቡ ራሱ ሲያሳዝን።
እያለቀሰ ነው መሰለኝ። እያለቀሰ ነው መሰለኝ።
ይላል አሁን ምናምን እንዲል ነው።
እያለቀሰ ነው። ኧረ አይደለም።
ይላል፣ ያሳዝናል ይላል። ይኸው አለ።
አዎ እያለቀሰ ነው።
አለ።
ውይ ውይ እያለቀስሽ ነው አባ።
አንተ እኮ ነው የምታስከፋው። ናቲ ነው አይደል?
በቃ አይዞሽ። እኔ ነኝ እንዴ? ማን ያስከፋ?
አኑዬ።
ከማን ጋር ተጣልተህ ነው? ሀኒ ነች የተጣላችህ? እሷ ነች? ምን አደረገችህ?
ቪዲዮ ይቀጥላል። አሁንም subscribe ማድረጉን አትርሳ። ማኒግ subscribe ስንቴ ነው መደጋገም ያለብን? አርግ በቃ። ደህና ነሽ አንቺ ልጅ፣ አንቺ ልጅ ደህና። እንቀጥል። ባል እዚህ ጋር ቪዲዮውን ከመጀመራችን በፊት አንድ ነገር ማለት እፈልጋለሁ። እሱም ምንድን ነው? የኢትዮጵያ አይዶል ውድድር ላይ ለምንድን ነው ያላስተላለፋችሁት? ይሄን ቀረጻው እሺ ተቀረጸ፣ ውድድሩ ተላለፈ፣ ግን ለህብረተሰቡ ለምንድን ነው ያላቀረባችሁት? ቪዲዮውን አይተነው አብረን እንመለስ። ሙሉ ቪዲዮውን አላሳያችሁም፣ ሌላ ዓለም ውስጥ ስለሚያስገባን ማለት ነው። ግን ትንሽ ቀንጨብ አድርጌ አሳይቻለሁ። ከዚህ በላይ ላሳያችሁ አልፈልግም። ጥሩ አይደለም። ደግሞ የዳኛውን መልስ አሰምቻችሁ ልምጣ።
እና በጣም ጥሩ ስሜት የፈጠርሽ ይመስላል። ሁላችን ለእኔም በተለይ መናገር ስላለብኝ እኔ በራሴ አስተያየት አስደስቶኛል እና በጣም ጥሩ ስሜት የፈጠርሽ ይመስላል። ሁላችን
እውነት ነው፣ ጥሩ ስሜት ፈጥረሻል፣ እሱ አይካድም። እና ከሙዚቃው ጋርም በደንብ ተጣጥማችኋል። በቃ ምንም የሚወጣለት ነገር የለም። እንቀጥል። Highlight of my day. በቃ ከተነሳ አይቀር እንደዚህ ነው ቪዲዮ።
ፎቶ ከተነሳ አይቀር ሰላም ማን በነጠላ እቱ በነጠላሽ። ይሄ ግን አሁን ባህላችን ነው። በጣም weird የሆነ ነገር ነው። በጣም ያሳዝናል። ሌላው ነገር ደግሞ ማለት ነው እኔ still ምንም ያልገባኝ ነገር ይሄ ቪዲዮ ይዩት። ቅኔ ነው አሁን ይሄ ስጋ። ከዛ በኋላ ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበረ። ለዚህ ቻናል አሁንም አዲስ የሆናችሁ ሰዎች subscribe በማድረግ በየቀኑ ከተለያዩ social media ዎች የምሰበስባቸውን አዝናኝ ብዬ የምመራርጣቸውን ቪዲዮዎች ይዤላችሁ በየቀኑ ወደ እናንተ እመጣለሁኝ። እናንተ የሚጠበቀው ብቻ ይሄን channel subscribe በማድረግ ቪዲዮዎችን like በማድረግ መፍታታት ብቻ ነው የሚጠበቀው። ማለት በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።